ክብር ለመንፈስ ቅዱስ ይሁን። የጌታ ስም ብሩክ ይሁን። ዛሬ እግዚአብሔር አስደናቂ ነገር በሕይወታችን የመንፈሱን ልዕልና፣ የመንፈሱን ጽድቅ፣ የመንፈሱን ቅድስና ያፈሳል። መጽሐፍ ቅዱስ ሲናገር የክርስቶስ ፍቅር በልባችን በመንፈስ ቅዱስ ኃይል ፈሰሰ ይላል። ፍቅር ውስጣችን ተቀድቶ የማያልቅ፣ ተዝቆ የማያልቅ ሀብት ቢሆን መንፈስ ቅዱስ ነው። መንፈስ ቅዱስን ደግሞ በውስጣችን እንዲመጣ ያደረገው የጌታ ፍቅር ነው። የጌታ ፍቅር ነው። ስለዚህ ተወደዳችሁ የአባቴ ብሩካን፣ የእግዚአብሔርን ቃል አንድ ስፍራ አነባለሁ። ወደ ሮሜ ሰዎች ሮሜ ምዕራፍ 8 ቁጥር 15 ላይ ያለውን ነው ማነባው። እኔ ማነበው 15 ላይ ያለች ሀሳብ ነው፣ ግን ለመጠቅለል አንድ ላይ እንዲመጣልን ሮሜ ምዕራፍ 8 ቁጥር 14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። በደንብ ስሙኝ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ፣ የእግዚአብሔር መንፈስ ለመመራት የእግዚአብሔር ልጅ መሆን አለብን። የእግዚአብሔር ልጅ ለመሆን ጌታችንን መድኃኒታችንን ኢየሱስ ክርስቶስን መቀበል አለብን። በጣም የስልጣኑን ተዋረድ በጠበቀበት መልኩ ሲናገር በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይልና በመንፈስ ለመመራት ክርስቶስ ኢየሱስን መቀበል አለብን። ክርስቶስ ኢየሱስን ለመቀበል ደግሞ እግዚአብሔር በላከው በክርስቶስ ኢየሱስ ማመን አለብን። የእግዚአብሔር ልጅ ለመሆን ደግሞ ክርስቶስን መቀበል አለብን። ሶስቱንም በደንብ ለይተን ልናቅ ይገባል። ከዛ በኋላ የመጣውን ነገር ዛሬ በሕይወቴ እያሰብኩትና እያሰላሰልኩት በጣም የገረመኝን ነው የምነግራችሁና እንዲህ ይላል። አባ አባት ብለን የምንጮህበት የልጅነትን መንፈስ ተቀበልን። አባ አባ ብለን፣ አባ አባ ብለን፣ አባ አባ ብለን ስለ ግለሰብ ወይም ስለ አማኝ ወይም ስለ እኛ ነው የምናገረው። አባ አባ ብለን የምንጮህበትን፣ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና ይላል። ብለን የሚለውን ነገር እንትን ይላል። ደግሞም ገላትያ ምዕራፍ 4 ቁጥር 6 ላይ እንዲህ ብል ቃል አለ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። ብለንና ብሎ የሚል ነገር አለ። ሌላኛው ማርቆስ ምዕራፍ 14 ቁጥር 36 ላይ አባ አባት ሆይ ሁሉ ይቻልሃል፣ ይቺ ጽዋ ከኔ ውሰድ፣ ነገር ግን አንተ እንደምትወድ እንጂ እኔ የምወደው አይሁን አለ። ይህን ሶስቱን ቃላት ሰሞኑን እያየው በጣም surprise የሆንኩበትን ነገር ነው የምነግራችሁ። በጣም የሚገርም surprise፣ በእግዚአብሔር መንፈስ ውስጤ የተሞላ ሐሴትና ደስታ የሆነ ኪሎ የጨመረበት ነው። ዛሬ ኪሎአችሁ ይጨምራል። አሜን በሉ። ኪሎአችሁ ይጨምራል። ኪሎአችሁ ይጨምራል። ሚዛናችሁ ከፍ ይላል። ከሆነ ነገር ውስጥ ደረጃችሁ ይጨምራል። ከሆነ ነገር ውስጥ ትወጣላችሁ። ከሆነ ነገር ውስጥ እንወጣለን። እግዚአብሔር ለካ ብላችሁ ሁሉ ይቻልሃል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ማርቆስ ምዕራፍ 14 ቁጥር 36 ላይ ሲናገር ለእግዚአብሔር የእግዚአብሔር ልጅ ያቀረበው መልስና ያቀረበው ጥያቄና መልስ እናያለን። ሮሜ ላይ ቅዱስ ጳውሎስ ለሮሜ ሰዎች በጻፈው ደብዳቤው ላይ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለባርነት፣ እንደገና ለፍርሃት ለባርነት መንፈስ አልተቀበላችሁ ብለን የምንጮህበት ብሎ ደግሞ የተሰጠን አለ፣ የፈለግነው አለ፣ የጠየቅነው አለ፣ የተሰጠን አለ። ድፍረታችን እሱ ስለሆነ ዛሬ ስለ እውነተኛ አባት ወይም ስለ ዘላለም አባት፣ ስለማይለወጥ አባት፣ ስለማይደክም አባት፣ ስለ አስተማማኝ አባት፣ ስለማይሰለች አባት፣ ስለማይሞት አባት፣ ስለማያረጅና ደግሞም ስለማይሞት አባት ስለ እግዚአብሔር ነው የምንናገረው። በጣም ዛሬ በሕይወታችሁ እኔን ነክቶኝ ልቤን እንደዚህ ፍንቅል ያደረገው መንፈስ ምናልባት ለእኔ መንፈስ ቅዱስ እንዳስረዳ ቢያስረዳችሁና ዛሬ ምድር ለእናንተ ትጠባለች። ምድር ራሷ ትጠባለች። በቃ ምድርን ትንቃላችሁ። በቃ የእግዚአብሔር የልጅነት መብት መቀበላችን ምን ያህል ጥልቅ እንደሆነ፣ ምን ያህል ጥልቅ እንደሆነ፣ ምን ያህል ጥልቅ እንደሆነ እንድትረዱልኝ እፈልጋለሁ። እዚህ ጋር ዛሬ እንደውም እኔ ዛሬ ቀኑን ሁሉ ጽፌያለሁ። 24 በኢትዮጵያ 24 12ኛ ወር 2017 የድንቅ ሌሊት። ለዚህ ቃል ደግሞ ርዕስ የሰጠሁት እውነተኛ አባት፣ እውነተኛ አባት። የኔ አባት እንደ ሌሎች አባት አይደለም። የኔ አባት እንድማር ይፈልጋል። የኔ አባት እንዲያገባ ይፈልጋል። የኔ አባት ብዙ ነገር ያደረግልኛል ልትሉ ትችላላችሁ። ያ አባት እውነተኛ አባት ሳይሆን ወላጅ አባት፣ የወለደን አባት ነው። እውነተኛ አባት እግዚአብሔር ነው። እውነተኛ አባት ለምን? እውነተኛ አባት፣ ትክክለኛ አባት፣ አስተማማኝ አባት፣ የማይደክም አባት፣ የማይደክም አባት፣ የማይሰለች አባት፣ የማይሞት አባት፣ እርጅና የማያውቀው ታጋሽ አባት፣ እኛም በደንብ በትክክል እያወቀ እንዳላወቀ በምሕረት ዓይኖቹ፣ በፍቅር እጆቹ፣ በትሁት ልቡ የሚደግፈን እውነተኛ አባት፣ እውነተኛ አባት ወይም አባባ፣ አባባ። ማንንም ሰው አባባ ልትሉ ትችላላችሁ። ማንንም ሰው አባት ልትሉ ትችላላችሁ። አባት ብላችሁ ከአባታችሁ ውጭ ግን ልትጠሩ አትችሉ። ይሄ አባት ለዘላለም የሚያሳርፍ፣ ለዘላለም የሚያደላድል፣ ይሄ አባት ከልጅነት እስከ ሞት ሳይሆን ከልጅነት እስከ ሞትም አባት ነው። ከሞት እስከ ዘላለም ሕይወትም አባት ነው። በደንብ ስሙኝ። ይሄ አባት ከልጅነት እስከ ሞት ከሞትም እስከ ዘላለም ሕይወት አባት ነው። እኔ ዛሬ የምጸልይላችሁ እግዚአብሔር ለእኔ በመንፈሱ ውስጤ ላይ ያፈሰሰውን ያክል በእናንተ ሕይወት እንዲያፈስ ነው የሚፈልገው፣ እንዲያፈስ ነው የሚፈልገው። ያ ነገር ፈሰሰ ማለት ነገራችን አቅጣጫን ይቀይራል። ነገራችን መለኮታዊ ይሆናል። ነገራችን ድንቅ ይሆናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይባረክ። አሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይባረክ። ስለዚህ ዛሬ ስለ እውነተኛው አባት፣ ስለ እውነተኛው አባት፣ ስለ ትክክለኛው አባት፣ ስለ ቸር ጌታ፣ ስለ ድንቁ አምላክ እግዚአብሔር እኔ እንደገባኝ መጠን ለእናንተም እንዲገባ፣ ከእኔ የበለጠ ደግሞ በእናንተ ሕይወት ላይ እግዚአብሔር እንዲሰራ ፍላጎቴም ጉጉቴም ናፍቆቴም ነው። ክብር ለኢየሱስ ይሁን። ተወደዳችሁ የእግዚአብሔር ቤተሰቦች፣ ቅድም እንደነገርኳችሁ ርዕሱን እውነተኛ አባት ብያለሁ። እውነተኛ አባት ብያለሁ። ያንን ያልኩበት ምክንያት አለኝ። እሱን ኋላ አካባቢ እናገራለሁ። ጌታ ይረዳኛል። ስለዚህ ቅዱስ ጳውሎስ እዚህ ጋር እያለ ያለው አባ አባት ብለን የምንጮህበት የልጅነትን መንፈስ ማለት በአባትና በልጅ መካከል ያለውን አይነት የሆነ እውነት፣ በልጅና በአባት መካከል ያለውን የድፍረት ያክል እውነት፣ በልጅና በአባት መካከል ያለውን የግንኙነት ያክል በሙሉ በዚህ መጽሐፍ ላይ ዛሬ ተረድቻለሁ። ለምንድን ነው ብላችሁ ብትሉ ሁሉን ነገር ቢሆን ይሆናል፣ ባይሆን አይሆንም። የልጅነት ጉዳይ ቢሆን የሚሆን ባይሆን የማይሆን አይደለም። የልጅነት ጉዳያችን የተረጋገጠ በእውነት እውነት ላይ የጸና ነው። ምናልባት እግዚአብሔር በጣም ሩቅ መስሎን፣ ምናልባት እግዚአብሔር ነገሮቻችንን የማይሰራ መስሎን እግዚአብሔር ቢሆን ይሁን ባይሆን ይሁን የምንለው ጉዳይ አይደለም። ይሄ በጣም serious ጉዳይ ነው። ይሄ የደም ጉዳይ ነው። ይሄ የነፍስ ጉዳይ ነው። ይሄ የዘላለም ሕይወት ጉዳይ ነው። ይሄ የልጅነትና የአባትነት ጉዳይ ነው። ስለዚህ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ። የልጅነትን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ተብሎ እንደተጻፈ የብኩርናን ስልጣን የተቀበልነው። የብኩርናን ይሄ ብቻ አይደለም። በእኛና በእግዚአብሔር መካከል፣ በእኛና በኢየሱስ መካከል፣ በእኛና በመንፈስ ቅዱስ መካከል ማንም ጣልቃ የማይገባበትን ነው የተቀበልነው። ማንም። ስለዚህ ይህንን ልጅነት ብዙ ሰዎች የሚገርማችሁ መገለጥ ሲመጣላቸው ጮቤ ይረግጣሉ። ትንቢት ሲመጣላቸው ያዙን ልቀቁኝ ይላሉ። ከትንቢት ይልቅ የእግዚአብሔርን ቃል አይሰሙም። የእግዚአብሔር ቃል የአባትነት የወራሽነትም ጭምር መሆኑን፣ የእግዚአብሔር ቃል ከሌለ የመጣ ትንቢት እንደማይሰራ፣ የእግዚአብሔር ቃል ከሌለ የእግዚአብሔር ልጅነት ካላወቅን ትንቢቱ ውጤት እንደሌለው፣ አንድ የማታውቁት ሰው በሕይወታችሁ የሆነ ነገር ቢያደርግ ድጋሚ ያደርጋል ብላችሁ አትሉ። የአባታችሁ ርስት ግን የእናንተ እንደሆነ፣ የአባታችሁ ቤት የእናንተ እንደሆነ፣ የአባታችሁ ነገር የእናንተ እንደሆነ እንደምታምኑ እንዲሁ አባ አባት ብለን ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት ለባርነት መንፈስን አልተቀበላችሁም ይላል። ይህ ብቻ አይደለም። በጣም የገረመኝ ደግሞ ገላትያ ምዕራፍ 4 ቁጥር 6 ላይ ልጆችም ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮህ የልጁን መንፈስ ሰጣችሁ። ልጁ ማን ነው? የኢየሱስን መንፈስ። ኢየሱስ በጠራበት፣ ኢየሱስ በተቀበለበት፣ ኢየሱስ በጠራበት፣ ኢየሱስ በከበረበት እንድንከብር። ብገባችሁ ጥሩ ነበር፣ ብገባኝ ጥሩ ነበር። አዎ እኮ ገብቶናል፣ ግን አልገባንም። ወይ ክርስትና! ዛሬ ራሱ እኔ ሲገባኝ በምን ቃልና በምን ቋንቋ ላስረዳ ብዬ ታግያለሁ። በምን አቅሜ? ኢየሱስ ጥቂት እምነት ቢኖራችሁ አለ እንጂ ልጅነት ስለ ልጅነት እኮ አይደለም። እምነት እንኳን ይሄን ነገር የሚያደርግ ከሆነ ልጅነት እንዴት ክቡር ነገር ነው። ልጅነት እንዴት እስከ ጥግ ትልቅ ነገር ነው። ልጅነት እንዴት አሸናፊነት ነው። ከኛ ከየትኛውም ሩጫ፣ ከኛ ከየትኛውም ትጋት፣ ከኛ ከየትኛውም ነገር ልጅነት ይበልጣል። ክብር ለኢየሱስ። አባ አባት ብለን የምንችለው daddy እንደምትሉ እንዳንተ ጋር daddy daddy እንደምትሉ እኛ ጋርም አባ አባ አባቴ ልንል እንችላለን። ትልቅ ሰዎችን አባ አባቴ እንላለን። እዚህ ጋር ግን አባ አባ አንልማ። ሌላ ሰውን አባት አባቴ ደህና ነው አባቴ ልንል እንችላለን። አባ ግን አንልም ማንንም። አባ አባት ብለን አባ አባት፣ ትልቁ አባት፣ ገናናው አባት፣ ኤልሻዳዩ አባት፣ አዶናዊ አባት፣ የሐዊ አባት፣ ትሁቱ አባት፣ የማትደክም አባት፣ የማትዝል አባት፣ ትክክለኛ አባት፣ አስተማማኝ አባት፣ የማትሰለች አባት፣ የማትሞት አባት። በዚህ ምድር ላይ ብዙ ነገር ወረድ ብለን ልናወራ እንችላለን። በዚህ ዓለም በሞት የማይረሳ አባት፣ በዕድሜ የማይረሳ አባት፣ የትኛውም ዝና፣ የትኛውም እውቀት፣ የትኛውም ነገር በጊዜ ይረሳል። ስጋዊ አባት በሞት ይረሳል በጊዜ ሂደት። ባለዝና ዝና፣ እውቀት፣ ስልጣን በጊዜ ሂደት ይረሳል። ሁሉም ጊዜ አለው። ከሆነ ጊዜ በኋላ ይረሳል። ከሆነ ጊዜ በኋላ አበድኩ ብለን ያገባነው ባል ይረሳል። ጊዜ ተለዋዋጭ ነው። ጊዜ ተቀያያሪ ነው። ትላንት ያጣችሁትን ቢይዞ ያላችሁትን ትደርሳላችሁ። ትላንት ያገኙ ያጣሉ። ነገር ግን ወዳጆቼ ሆይ እውነተኛ አባት እንደነገርኳችሁ ከልጅነት እስከ ሞት ከሞት እስከ ዘላለም ሕይወት የማይረታ፣ የማይሸነፍ፣ የማይለወጥ፣ የጊዜ ሂደት የጉልበት ድካም የማይገጥመው የእግዚአብሔር ምሕረት መሆኑን ገብቶኛል። ለዚህ ነው ዛሬ አሜን ብላችሁ ብትቀበሉ ምናልባት ይጠቅማችኋል ብዬ አስባለሁ። ብዙ ጊዜ ምናልባት በምድራችንና በሕዝባችን የተለመደ አንድ ነገር ቢሆን እንዲህ ይሆንልሃል፣ ዘንዶ ተወጋ፣ እባብ ተወጋ፣ የሆነ ነገር ሆነ ሲባል አሜን አሜን፣ ሁሉ ብሶተኛ ስለሆነ፣ ሁሉ ችግራም ስለሆነ ሁሉ ጊዜ። ለዚህ ነው ብዙ ሰዎች ደግሞ እግዚአብሔር ሲሰጠኝ እሰጣለሁ፣ እግዚአብሔር ሲያደርግልኝ እንዲህ ቢያደርግ እንዲህ ይሆናለሁ እንላለን። እግዚአብሔር ምሕረቱ ምክንያት የለውም። ሲወደን ምክንያት የለውም። ምክንያት ቢጠየቅ ለምክንያቱ ሙሉ ዋስትና ወይም ሙሉ እውቅና ሙሉ ብቁ የሆነን አንድም ሰው የለም። ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎባቸዋል ይላል።
ክብሩ ጎሎን በምሕረቱ ሸፍኖ ነው የተቀበለን። አንድ ነገር እላለሁ፣ ሰሞኑን የተረዳሁት ነገር አለ። ለካ የምንኖረው በዚች ምድር ላይ፣ ለካ እኛ የምንኖረው በዚች ምድር ላይ፣ በዚህ ዓለም ላይ ለካ እኛ የምንኖረው በምድርቱ ሳይሆን በምሕረቱ ላይ ነው። ምሕረት ከሌለ ምድር መቃብር እንጂ መኖሪያ ሊሆን አይችልም። ዳዊት የገባው ነገር ሲገባው ይህንን ቃል ያነበብኩት ከዚህ የተነሳ ነው። ለካ እቺ ምድር የምታኖረን በእግዚአብሔር ምሕረት እንጂ በምድሪቱ ኃይል አይደለም። ለምን? እግዚአብሔር ካልማረን ምድሪቱ ለእኛ ለመቃብር ምግብ እንደሚሰጠን ሁሉ ሞተን ለመቅበር የተዘጋጀች ምድር ናት። ዳዊት ሲናገር ለዚህ ነው አቤቱ ምሕረትህ ከሕይወት ይሻላል አለ። ምሕረትህ ከሕይወት ይሻላል። ስለዚህ ነው ምሕረቱ ምድር ላይ አኖረን እንጂ ምድሪቱ ያለ ምሕረት ልታኖረን አትችልም፣ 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 አትችልም እንዳይመስልን። በጉልበቱ ጽናት የሚራመድ እግዚአብሔር እንጂ በጉልበቱ ጽናት የሚራመድ አንድም ሰው የለም። ለዚህ ነው አባ አባት ብለን የምንጮህ፣ የልባ ባንረዳው እያስረዳን፣ ባናቅ እያሳወቀን፣ ያልተገለጠልንን እየገለጠልን በምሕረቱ ብዛት በቤቱ ያኖረን የእስራኤል አምላክ ዛሬ ለዘላለም የተባረከ ይሁን፣ የተባረከ ይሁን። የምድርን ስብና የሰማይን ጠል በላያችን ላይ እያረሰረሰ የሚያኖር፣ ያቆየን፣ የደገፈን፣ የረዳን። አው ባክነናል፣ አው ባዝነናል። ብዙ የምንለው ነገር አለ። እንዲህ ቢሆን እንዲህ አደርጋለሁ፣ እንዲህ ቢሆን እንዲህ አደርጋለሁ እንላለን። ወዳጆች ሆይ፣ ይህንን ሁሉ እኮ ትንኝና ትንኝ እኮ ወቅቶን እኮ ተኝተን እኮ ምንረሳ ነን። አንረሳ ያልነው እኮ የእግዚአብሔር ምሕረት በሕይወት ኑሩ ስላለን እኮ ነው። ትናንት እኮ ችግርን ችለናል። ትናንት እኮ ብዙ ነገር ችለናል። እኔ ራሴን እያሰብኩ ነው። ትናንትና ትንሽ church ሆኜ ብዙ ስቃይን ችያለሁ። እግዚአብሔር እያሳደገኝ ለብዙ መሆን የሚሆንበት ጊዜ ግን አይኖቼ ሌላን ለማየት የቻሉት ለምንድን ነው ብዬ ስል ለካ የእግዚአብሔር አባትነት የእግዚአብሔር አምላክነት በእኛ ሕይወት ላይ ያለመገለጡ ነው። እግዚአብሔር አባት መሆኑን ያለመረዳት ነው። ዛሬ ለየትኛውም ጭንቀታችሁ መልስ ልንገራችሁ። ብዙ ሰው ተፈውሶበታል፣ ብዙ ሰው ድኖበታል። የእግዚአብሔር አባትነት የማይለወጥ፣ የእግዚአብሔር ፍቅር የማይለወጥ፣ ፊቱ የማይሰለች፣ እጁ የማይደክም ነው። አዎ አውቃለሁ። በጣም ብዙ ዜናዎችን ስለሰማን፣ ብዙ ድምፅ እዚህ ቅራቅንቦ ድምፆች ስለበዙ ይሄ ሞኝ ትምህርት ሊመስል ይችላል። ህይወትህን 360 ዲግሪ የሚቀይር ነው። 180 ዲግሪ የሚቀይር ነገር ነው የምነግርህ። ይሄ ቅራቅንቦ ነገር የተሰበሰበ አልኩ እኮ። የመጨረሻ ስነግራችሁ ምድር ያኖረችን በእግዚአብሔር ምሕረት እንጂ በራሷ ፍሬ አይደለም። የእግዚአብሔር ምሕረት ዞር ለደቂቃ ዞር ስል ምድር ወደ መቃብርነት ትቀየራለች። ደግሞም ነግሬያችኋለሁ፣ በዚህ ዓለም ላይ በዚህ ምድር ላይ ምንም እንሁን የትም እንኑር እየኖርን ያለነው ለኑሮ የተሻለ አገር እንጂ ከእግዚአብሔር ምሕረት ውጭ የሚያኖረን አገር የለም። አገር ማይቀይረው ምሕረቱ ነው። ኢኮኖሚ በአገር ሊቀየር ይችላል። ያለ ምሕረቱ ግን የትኛውም አገር ሲኦል ነው። ምሕረቱ ነው ያቆመን የደገፈን። ለዚህ ነው ዳዊት ምሕረት በሕይወት ያኖረኛል አለ። በምሕረት ብዛት ወደ ቤት እገባለሁ አለ። ዛሬ የምሕረቱን ዋንጫ አንስተን የምሕረቱን ወተት እንጠጣለን። የምሕረቱን ጽዋ አንስተን እንጎነጫለን። ምሕረቱ እንዴት ድንቅ እንደሆነ፣ ቸርነቱ እንዴት ድንቅ እንደሆነ ኤርምያስ ላይ ሲናገር ምን ይላል? ማለዳ ማለዳ ምሕረቱ አዲስ ነው፣ ታማኝነት ብዙ ነው። የእግዚአብሔር ምሕረት አይደለም፣ የጥበቃው ታማኝነት፣ የምሕረቱ ብዛት፣ የጸጋው ብዛት፣ የቸርነቱ ብዛት፣ በጸጋ ላይ ጸጋን እየደረበ፣ በምሕረት ላይ ምሕረት እየደረበ፣ ይቅርታ ላይ ይቅርታ እየደረበ። እስቲ አንድ ጥያቄ ልጠይቃችሁ። በዚህ ምኑ በዚህ ሆነ ተጨቃጭቃችሁ ከባል ወይም ከሚስት ጋር የተፋታችሁ የተፋታን ሰዎች የሆነ ነገር ብንሆን ወደን አይደለም እኮ፣ አንድ ቀን ባጠፋ ነው ቂም ተያያዝን፣ ሁለተኛ ቀን ስንደግም 3 ቀን፣ ከ3 ቀን እኮ ንግግር ባልበለጠ ነው ህይወታችን የብዙዎቻችን ምስቅልቅል የወጣው ኢትዮጵያ ውስጥ ብዙ እናውቃለን። እግዚአብሔር ግን በ3 ደቂቃ ሶስቴ ስናጠፋ በ30 ዓመት ሙሉ አብዙ ይቅር እያለን እንኖር ነው።
እኛ እማንችለውን የሚችል አባ አባት ብለን፣ አባት የሚችለውን ያደርጋል፣ የማይችለውን አያደርግም። እየገባችሁ እንደሆነ አላውቅም። እናት የምትችለውን ታደርጋለች። እግዚአብሔር ግን የማይችለው ነገር የለም። ሶስት ጊዜ በ30 ዓመት ውስጥ ሶስት ጊዜ አጥፍተን የፍቺ ደብዳቤ የተጻፈላቸው ብዙ ሰዎች አሉ። በቃ አልችላትም አልችለውም ብሎ እኔና እናንተን የቻለ የእግዚአብሔር ትከሻ፣ የእግዚአብሔር ክንድ፣ የእግዚአብሔር ልብ ለዘላለም ብሩክ ይሁን። ለዘላለም ብዙዎች ትርፎች ናቸው ወዳጆች። እዚህ ምድር ላይ ብዙ ነገር ትርፍ ነው፣ የሚቀር ነው፣ ሲቀር ይቀራል። አንድ ሰሞን እስከ ጥግ ከፍ ያለ፣ አንድ ሰሞን አቤት የሱ ቤት የተባለ፣ ከአንድ ሰሞን በኋላ መፈጠርህን ሰዎች ይረሳሉ። የማይረሳ እግዚአብሔር ነው። አበድኩ፣ ከነፍኩ፣ የእሷን ክፉ አያሳይ፣ በቃ አንድ ቀን ከእሷ ጋር ሆኜ ልሙት ያለ ለሞት መርዝ ያጠጣል። አንቺ እንደ እግዚአብሔር ያለ ማንም የለም። አሜን በይ። አንተ እንደ እግዚአብሔር ያለ ማንም የለም። አሜን በል። አንተ ለእኛ እንደ እግዚአብሔር ያለ ማንም የለም። አዎ እግዚአብሔር የመከራ ቀንም ረዳታችን ነው። የደስታ ቀን ደግሞ ደጋሻችን ነው እግዚአብሔር። እኔ እግዚአብሔር እንደዚህ ነው የገባኝ። የመከራ ቀን ረዳቴ፣ የደስታ ቀን ደጋሼ፣ የሞትን ጽዋ ደፍቶ በእኔ ህይወት በእኔ ቦታ ሞቶ። አዎ ብዙዎቻችን ምናልባት የዚህ ዓለም system አእምሯችንን ለራሱ ስለወሰደ ሊቀል ይችላል። እግዚአብሔር አባት ነው ሊቀል ይችላል። የመኖር ትርጉም የመቆም ምስጢር የእግዚአብሔር ምሕረት ብቻ ነው። የእግዚአብሔር ምሕረት ብቻ ነው። ማንም እዚህ ውስጥ ብርቱ የለም። አገልጋዩ እኔ ብርቱ አይደለም፣ እናንተ ብርቱ አይደላችሁ። አዎ ድነናል፣ ለዘላለም ድነናል። ነገር ግን የዳነ ሰው እንዲቀጥል ያደረገው እግዚአብሔር ምሕረት ነው። ድኖ ሞተዋል። የእኔ ታናናሾች ስንት ሞተዋል? የእናንተና የእኛ ታናናሾች ስንት ሞተዋል? ስንት ሞተዋል? በሞትም ላይ በሕይወትም ላይ ምንም ስልጣን የሌላቸው ሰዎች የሚሰጡን ተራ ሀሳብ ሳይሆን የእግዚአብሔር ቃል እንዲህ ይላል፣ አባ አባት ብላችሁ በፍቅር እንድትጠሩ በምሕረት እንድትጠሩት አባ አባ ብለን የምንጮህበትን የልጅነትን መንፈስ ሰጠን። አባ አባ ብሎ መጥራት ከመኪና ስጦታ ይበልጣል። አባ ብሎ መጥራት ከቤት ስጦታ ይበልጣል። አባ ብሎ መጥራት ከየትኛውም እውቀት፣ እውቀት በእውቀት ይሸነፋል። እውቀት በሞት ይረሳል። ሰው እንኳን በሞት ይረሳል። የማንረሳው ትዝታ ለዘላለም ሕይወት ምሕረት ያደረገልን ጌታ ስሙ ለዘላለም ብሩክ ይሁን። አዎ አያምጣውና የእኛ ድካምና ልፋት እኮ በራስ ምታት ምክንያት እኮ በቃ ውሰደኝ ብለን ምንጮህ ምስኪን ሰዎች ነን። የምንደክም ምስኪን ሰዎች ነን። ዛሬ ግን ልበላችሁ የአባቴ ብሩካን ቅዱሳኖች ልበላችሁ ዛሬ የእግዚአብሔር ምሕረት በሕይወታችሁ እንግዳን ነገር ያደርጋል። 2018ን ወይም 2026ን አሁን 25 ገብቷል። 25 በአምና መንፈስ እንዲያልፍ ፈቃዴም አይደለም፣ እንዲሆንላችሁም አልፈልግም። እግዚአብሔር አባትነቱ በሕይወታችሁ ከመጣ፣ የአባትነቱ ፍቅር ከገባ፣ እግዚአብሔር የሌለውን ነገር በመፍጠር የሞተውን ነገር በማስነሳት ነገር ይቀይራል። እውነቱንም ንገረኝ ካላችሁ ብንጠየቅ መልስ የሌለን ምስኪኖች ነን። እግዚአብሔር ግን ስለኛ መልስ አለው። እግዚአብሔር ግን ስለ እናንተ መልስ አለው። እኛ ለራሳችን በሆነልን ነገር እንኳን ለመቀበል በጣም ስንፍና አለን። እግዚአብሔር ግን በምሕረቱ ባለጠጋ ነው። አዎ በዚህ ምድር ላይ ብዙ ፎካሪዎች አሉ። አንዴ ድኛለሁ፣ ምንም አይመጣም። ወንድሜ እሱ ያንተ አይደለም፣ እህቴ ያንቺ አይደለሽም። ሲኦል ትገባለህ እንትን ትላለህ። እሱም ያንተ አይደለም፣ እሱም የኔ አይደለም። የኔና ያንተ በዳኑ ጌታ ባዳነን ጌታ ላይ ታምነንና ተማምነን ዕለት ዕለት ምሕረቱን እየጠየቅን መኖር ነው። የሞተልን የለም፣ የሚገልንም የለም። የሞተልን አንድ ነው። አንድ ጊዜ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ስለ ሐዋርያቶቹ ሲናገር ይህንን እኔ በሌሊት የሚነግራችሁን ነገር ሁሉ ነገ በሰገነት ላይ ትናገራላችሁ። ነፍሴን እከሌ እንዲህ ያደርጋል ብላችሁ እንዳትፈሩ፣ ነፍስንና ስጋን በገሃነም የሚጥለውን እግዚአብሔርን ፍሩ። ወዳጆች አዎ ለሁሉ ጊዜ አለው። በጊዜም ያለ ጊዜ የምንሰብከው ወንጌል ነው። በጊዜም ያለ ጊዜ የምንፈራው እግዚአብሔር ነው። ጊዜ ገደብ የሌለው እግዚአብሔር ነው። ጊዜ ወሰን የሌለው እግዚአብሔር ነው። መቼ ማን በምን ሰዓት እንደሚሄድ ሳይታወቅ የፈለገውን ለመጥራት የሚችል እግዚአብሔር ነው።
የሰርግ ጊዜ ይቀየራል። የትምህርት ጊዜ ይቀየራል። በዚህ ምድር ላይ የማይቀየር ምንም ነገር የለም። የሞት ጊዜ ግን አይቀየርም። የሞት ጊዜ ቀጠሮም የለውም፣ አይቀየርምም። ወዳጆች ሆይ፣ የአባቴ ብሩካን፣ ዛሬ እኔና እናንተ አንድ ነገር አለ። አባ አባት፣ አባባ፣ ዳዲ ብለን ልንጠራ ትልቁን ክብሩን በውስጣችን ያደረገው እግዚአብሔር ከቀለለብን በጣም ተሳስተናል። በጣም ተሳስተናል። ዛሬ አንድ ነገር እላችኋለሁ። ዛሬ የቀደምነው ነገ ይቀድመናል። ትላንት የቀደመንን ዛሬ እንቀድመዋለን። በትላንትም በዛሬም የማይወሰን የነገም የትላንትናም የሁሉም ጌታ እንደነገርኳችሁ ከልጅነት እስከ ሞት መሪያችን ክብር ለሱ ይሁን። ከሞት እስከ ዘላለም ሕይወት መሻገሪያችን ድልድይ እሱ ነው። ልጁን የሰጠን እሱ ነው። በረከቱን የሰጠን እሱ ነው። ጤናን የሰጠን እሱ ነው። የምንበላውን አይደለም፣ ሕይወት የሰጠን እሱ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ እንድታስተውሉልኝ ፈልጌ ነው። ክብር ለኢየሱስ ይሁን። ሁሉ በጊዜና በሞት ይሻራል። ሁሉ በሞትና በጊዜ ይቀራል። ጊዜና ሞት የማይሸፍነው እሱ ነው። ስለዚህ በምሕረቱ ያቆመን በቸርነቱ የደገፈን እግዚአብሔር ስሙ ብሩክ ይሁን። ስለዚህ እየገረመኝ ያልኩት ነው። አባ አባት ብሎ ኢየሱስ ክርስቶስ ማርቆስ 14:36 ላይ አባ አባት ሆይ ሁሉ ይቻልሃል አውቃለሁ። ኢየሱስ ይቻላል ብሎ ስለ እኔ ለምኖ ሐሳቤን ስጠቀልለው ኢየሱስ ይቻልሃል አድነኝ ብሎ የለመነው እሱ በመቻሉ እሱ ሂሳብ በመክፈሉ ለእኛ ግን ልመና አይደለም ያለው ተሰጥቷችኋል ነው እያለ ያለው። እሱ ለምኗል። እሱ ግን በሞት አጽድቆ ለእኛ እንዲህ ብሎ ሰጠ። የምንጮህበት የልጅነትን መንፈስ ተቀብላችኋል። ኢየሱስ ጠየቀ፣ እኛ ተቀበልን። የሚጮህ የልጁ መንፈስ በልባችን ውስጥ ላከው ላከው። ተቀብያለሁ የሚል ካለ አሜን ይበል። ያወቀ ሰው ካለ አሜን ይበል። ኢየሱስ ከሞት አድነኝ ብሎ የጠየቀውን መንፈስ በእኛ ውስጥ ግን በኢየሱስ ምሕረት ምን ሆነ? ተላከ። በኢየሱስ ምሕረት ተቀበልን። በኢየሱስ ምሕረት ወሰድን። ኢየሱስ እኮ የጠየቀ ጥያቄ ነው። ምናልባት normal እንዳይመስላችሁ። ኢየሱስ ይሄንን ከልክላልና ትችላለህ ትችላለህ እኮ ስል እኔን እንዲቀበል ኢየሱስ ጋር ዝም አለ። አንቺ እንድትቀበል ኢየሱስ ጋር ዝም አለ። አንተ እንድትቀበል ኢየሱስ ጋር ዝም አለ። አያችሁ፣ ዝም አለ። የሚገርም ነው የምላችሁ። ኢየሱስ እኮ ትችላለህ ይህን ጽዋ ከኔ ውሰድ ብሎ የለመነውን ለእኔ ሊሰጥ ለኢየሱስ ዝም አለ እግዚአብሔር። ለአንተ ሊሰጥ ለኢየሱስ ዝም አለ እግዚአብሔር። ለምን? ለኢየሱስ ዝም ስል ነው ለአንተ የሚሰጠው። ኢየሱስ ችሎ ያልፋል። እኔና አንቺ ችለን አናልፍም። እኔንና አንተን ይዞ የሚወድቅ ጉዳይ ነው። ኢየሱስ ግን ችሎ አለፈ። ዛሬ አንቺን ደግሞ ችለሽ እንድታልፊ ብቻ ሳይሆን የሚያስችለውን መንፈስ በውስጥ ያደረገ የሚያስችለውን ወዳጆች ሆይ ዓለምን ሁሉ ለዚህ ነው መጽሐፍ ቅዱስ ሲናገር ሰው ዓለምን ሁሉ ቢያተርፍ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ለነፍሱ ቤዛ ምን ይሰጣል? ዓለምን ቢገዛ አፍሪካን ቢገዛ በሞት ይሸነፋል። ኢየሱስን የተቀበለ ሞትን ያሸንፋል። የጌታ የሆነ ዓለምን ያሸንፋል። እምነት ዓለምን ያሸንፋል። ገንዘብ ዓለምን ያሸንፋል። እውቀት ዓለምን ያሸንፋል። አያችሁ፣ ዓለምን የሚያሸንፈው እምነታችን ነው፣ ጉልበታችን፣ አቅማችን አይደለም።
ያመንነው በውስጣችን የፈሰሰው እግዚአብሔር መንፈስ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እኔ ዛሬ ቅድም ነግሬያቸዋለሁ። ጥምቀት ፕሮግራም ነበረ፣ ጸሎት ነበረ፣ ሌላም ሌላም ነገሮች ነበሩ። ብዙ ቁጭ ብዬ የእግዚአብሔር ፍቅርና ይሄ ቃል ዛሬ ባይገባኝ ኖሮ በቃ እኔ እንዴት ቆሜ፣ even አሁን መቀመጥ ስላልቻልኩ ነው ቆሜ እየተናገርኩ ያለሁት። ይሄ ቃል ስገባኝ እንዴት እንዴት ነዝሮኝ እንደተነሳው ይሄን ቃልማ እነግራችኋለሁ ለወዳጆች ብዬ አያችሁ። ስለዚህ እኛ የምንኖረው የትም ሀገር ኑሩ፣ የትም ምድር ኑሩ፣ የትም ሁኑ፣ የትም ወዳጆች ስሙኝ፣ የትም ሁኑ፣ የትም የትም እንሁን የትም የሚያኖረን ምሕረቱ ነው፣ መሬቱ አይደለም። የሚያኖረን ምሕረቱ ነው፣ አገሩ አይደለም። የእግዚአብሔር ምሕረት ከሌለ መሬት ሞተን የምንቀበርባት እንጂ ለእኛ ምንም አይደለችም። መሬት ሲጀመር እህል እንደምታበቅል ሁሉ እኛን ትገላለች። ግን እያቆመንና እያኖረን ያለው ምሕረቱ ነው። ክብር ለእግዚአብሔር ይሁን። አሜን በሉ። መንፈስ ቅዱስ ለዘላለም ይባረክ። መንፈስ ቅዱስ ለዘላለም ይባረክ። የደገፈን፣ ያቆመን፣ ያገዘን፣ የከለለን፣ የጠበቀን። ስለዚህ ለኑሮ የተሻለ ሀገር እንጂ ከሞት የምናመልጥበት ሀገር የለም። ከሞት ማምለጫ የዘላለም ሕይወት መሻገሪያ ምሕረቱ ነው፣ ርኅራኄው ነው፣ ይቅርታው ነው። እንደ መንፈሳዊ ሰው እኮ አይናችን ብዙ ነገር ያያል፣ ብዙ ነገር እንትን ይላል። ሰው ሁሉ የሚጠቅመውን ነገር ነው። እግዚአብሔር ግን ልጁ ስለኛ የሚጠቅመውን ትቶ ይቻልሃል አለ። ቢቻል እኮ አይደለም የሚለው፣ አባ አባት ሆይ ሁሉ ይቻልሃል አውቃለሁ አለ። ይቺ ጽዋ ከኔ ውሰድ አለና አባ አባ ይቻላል። ለካ ኢየሱስ ችሎ ለእኛ እንዲያስችል፣ ኢየሱስ ሲችል እኛ ውስጥ የሚችል መንፈስ እንዲገባ፣ የነፃነት መንፈስ እንዲገባ፣ የክብር መንፈስ እንዲገባ ዝም አለው፣ አልመለሰለትም። አብ ግን አያችሁ፣ ያ መንፈስ መጥቶ ሮሜ 8 ላይ አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀብላችኋል እንጂ ለባርነት አይደለም። ለምንድን ነው ለኢየሱስ ያልመለሰው እግዚአብሔር? ምናልባት ብዙ ሰዎች ብዙ ሊሉ ይችላሉ። ግን አንድ ምስጢር ልንገራችሁ። እንደው እግዚአብሔር ረድቷችሁ ቴዎሎጂም የተማራችሁ ካላችሁ genealogy ም ይሄ ስለ ደም ስርም እንማር። እኔና አንተ እንድንድን ስለፈለገ እግዚአብሔር ለኢየሱስ አልመለሰም። ለምን? ኢየሱስ ቢመለስ፣ ኢየሱስ ባይመለስ አሸንፎ ያልፋል። እኔና እናንተ ግን ማሸነፍ አንችልም። አሸነፈልን፣ ተሟገተልን፣ ተከራከረልን። ተውት ጴጥሮስን ተዋት፣ አትንካው አለና እኔ ነኝ ኢየሱስ አለ። ጴጥሮስን ኢየሱስን ያገኘው ዱላ ጴጥሮስን ቢያገኝ ጴጥሮስ ደመከልብ ይሆናል። ኢየሱስ ግን ሞትን አሸንፎ ሲነሳ እኔና አንተን ዛሬ ተቀባይ አደረገን። ክብር ለኢየሱስ ይሁን። ምንድን ነው ያላችሁ? ወዴት ነው ያላችሁ? አዎ ምድሪቱ እንደፈለገች ለመሆን የተፈቀደላት እስኪመስል ድረስ ሁሉ ሳይነኩት ሁሉ ብሶተኛ፣ ሁሉ ብሶተኛ የሆነባት ምድር ናት። ግን አንድ ነገር ነግራችኋለሁ። ሚያኖረን ምሕረቱ እንጂ መሬቱ አይደለም። ሚያኖረን ምሕረቱ እንጂ አገር መቀየር አይደለም። ሚያኖረን ምሕረቱ እንጂ ገንዘብ አይደለም። ሚያኖረን ምሕረቱ እንጂ ስልጣን አይደለም። አዎ አንድ ቀን ከፍ ብሎ የታየ ሁለተኛ ቀን አጥተናል፣ አጥታችኋል። ታውቃላችሁ ከኔ የበለጠ። ትላንት እንደ ዝግባ ከፍ ብሎ አብቦ ነጭ አበባ ያወጣውን ስንመለስ አጥተናል። ስለዚህ ከምሕረቱ እንዳንጎል፣ ከቸርነቱ እንዳንጎል፣ በምንም ሁኔታ ውስጥ እንሁን፣ ይድከመን፣ የትም እንሁን፣ አዎ ከምሕረቱ እንዳንጎል። ሁልጊዜ የምናገራት አንድ ቃል አለች። ሳኦል ኃጢአት አልሰራም፣ ትዕቢተኛ ነው። ዳዊት ኃጢአት ሰርቷል፣ ትሁት ነው። ትህትናው በስራ የተገለጠ ነው። ስለዚህ አባ አባት ብለን የምንጮኸው የልጅነት መንፈስ የተቀበልነው በምንም ብቃት አይደለም፣ በምንም እውቀት አይደለም፣ በምንም ስልጣን አይደለም፣ ከምሕረቱ የተነሳ ነው። እንዲህ ነው የምንለው ነገር የለም። ስለዚህ በኑሮ መሻሻል በእውቀት መሻሻል ሳይሆን በምሕረቱ ብቻ፣ በቸርነቱ ብቻ፣ በይቅርታው ብቻ የተገኘ ህይወት ነው የኛ ህይወት። ስለዚህ እቺ ምድር ታዲያ ልታኖረን የፈቀደችው በምንድን ነው ብለናል? በምሕረቱ ነው፣ በምሕረቱ ነው፣ በቸርነቱ ነው። እና ወንድማችንን እንደነገርኳችሁ አንድ ቀን ቢያጠፋ ከክብሩ ሲጎል ዳዊት ብዙ ጊዜ በቃ ዛሬ በጌታ በኢየሱስ ክርስቶስ ስም የአባቴ ብሩካን የተወደዳችሁ የእግዚአብሔርን በረከት የሚያዘገይ ማንኛውም ነገር ከህይወታችሁ ይፋቃል። አንዳንዶቹን ብልጥ የሚሆኑበትን ነገር ይከለክልና በሌላ ነገር ብልጥ በእግዚአብሔር ቃልና በእግዚአብሔር እውቀት ላይ ብልጥ መሆን ሲችሉ በዚህ በምድራዊ አንድ ቀን በሽታ ይዞ በሚሄድ ነገር ላይ ብልጥ እንድንሆን ያደርጋል። አትሞኙ። በሚወድ በእውነተኛ ከልቤ በሆነ ፍቅር ነው የምነግራችሁ። እቺ ምድር እንግዳ ናት ለኛ፣ ወደንም ጠላንም። ለምን ሮጠሃል ብንባል ምንሮጠው የሆነ ነገር ለማከማቸት ነው። እቺ ምድር እንደ ጠረጴዛ የመጣበትን ሁሉ የምታስተናግደው። እኔና እናንተ ግን ሁል ጊዜ ልንታመንበት የሚገባ አንድ ነገር ቢሆን በእግዚአብሔር ምሕረት ላይ ምሕረትህ ወደ ቤት በምሕረትህ ብዛት ወደ ቤት እገባለሁ አለ ዳዊት። ምሕረትህ ከሕይወት ይሻላል አለ ዳዊት። ስለዚህ ከልጅነት እስከ ሞት ከሞት እስከ ዘላለም ሕይወት የሚያኖረን እግዚአብሔር ብቻ ነው። በእኛ ላይ ሙሉ መብት ያለው ሙሉ ስልጣን ያለው እግዚአብሔር ብቻ ነው። በምድር ላይ ልንገራችሁ፣ አንድ ሰው ለሰከንድ መቸገር አይፈልግም። ሰው ድሃ መሆን አይፈልግም። ነገር ግን ድህነት እንደ አምቸ ጋብቻ ተጣብቀን የማንወደውን እንድንሆን ያደረገን የእግዚአብሔርን ልጅነት አለማወቅ እንጂ ስለማንለፋ አይደለም። ከኔና ከእናንተ በላይ የሚለፋ ሰው የለም። ከኔና ከእናንተ በላይ ዋጋ የሚከፍል ሰው የለም። ከኔና ከእናንተ በላይ ቀና ደፋ የሚል ሰው የለም። ዛሬ ነግራችኋለሁ፣ ሰንጥቆ መሄድ ይሆናል። አባ አባት ልጃችሁን አይታችኋል። ልትመቱ ስትሉ አባዬ ስል ምንድን ነው የሚሰማው? እጃችሁ አይዘረጋም እኮ ሲወድቅባችሁ ምንድን ነው የሚሰማችሁ? ይሄንን ነው አባ ዳዲ አባባ ብለን የምንጮህበትን መንፈስ ተቀብላችኋል። ለኢየሱስ ዝም ያለው ለአንተ ልሰጥ ነው። ለኢየሱስ ዝም ያለው ለእኔ ልሰጥ ነው። ደግሞም ሰጥቶናል ብለን የምንጮህበት የልጅነትን መንፈስ ተቀብላችኋል። በዛ ደግሞ ልጆችም ስለሆናችሁ እግዚአብሔርን አባ አባ ብሎ የሚጮኸውን የልጁን መንፈስ ኢየሱስ ጮሆ እኮ አልተቀበለም እኮ። ምንድን ነው ያልተቀበለው? በጊዜው የሚሆነው ምሕረት አልተቀበለም አይደለ? ከሞት የሚያሻግረው አልተቀበለም አይደል? እኔና እናንተስ ተቀብለናል። አንብቡ መጽሐፍ ነው የሚለው፣ እኔ አይደለሁም። በዚህ መጽሐፍ እኮ ይሄኔ እንዲህ ልል ፈልጎ ነው የሚል እኮ ይኖራል። በዚህ ምድር ላይ ማርያም ታማልዳለች አታማልድም፣ ያልተጻፈ ያነባል፣ የተጻፈ እውነት ሳይኖር ብዙ ሰው የኢትዮጵያ ምድር ላይ ይሄ ነው። አማኝ አንድ ጊዜ ከዳነ በኋላ የዘላለም ሕይወት አያገኝም፣ ያገኛል። ከእግዚአብሔር ጋር መንግሥተ ሰማይ ሄዶ የተፈራረመ ይመስላል። የተጻፈውን እያልክ የዘላለም ሕይወትን እስከ ፍጻሜ እስከ መጨረሻ የሚጸና እሱ ይድናል ይላል መጽሐፍ እኮ። እስከ መጨረሻ እንጂ በፓስተርና በነቢይ በእኛ አይነት ሰዎች ድርድር የተጻፈ በድርድር የሚሻር ነገር የለም። Already የተፈጸመ ነገር ነው። እነሆ ተፈጸመ ብሏል። አያችሁ፣ አዎ ቧልት፣ ቀልድ፣ አንዳንድ ቀልዶች ለልባችን ደስ ሊሉ ይችላሉ። ህይወት ግን የላቸውም። ህይወት ግን የላቸውም። ዛሬ ህይወት ያለው ይሄ የልጅነት መብታችን በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ በህይወታችን አቅም ያገኝ፣ ጉልበት ያገኝ፣ ኃይል ያገኝ፣ ብርታት ያገኝ። አዎ ክርስትና አንደኛው መዳናችን ነው። ሁለተኛው ደግሞ ለሚድኑ ሰዎች መንገድ መሆን ነው። ስለ ቀጣይ ህይወት እግዚአብሔር ነው የሚያውቀው። እኔና እናንተ የምናውቀው አንድ ነገር ነው። አባ አባት ብለን ልጁን ያጮኸው ለእኔና ለእናንተ ግን መልስ ኢየሱስ የጮኸ ጥያቄ ነው ለእኔና ለእናንተ መልስ የሆነው። አንብቡ። ኢየሱስ የጮኸበት የደም ላብ ያላበበት ጥያቄ በኢየሱስ ሳይመለስ ለእኔና ለእናንተ ተመለሰ። ለኢየሱስ አልተመለሰም ስል ኢየሱስ እግዚአብሔር አይደለም እያልኩ አይደለም። እግዚአብሔር ለኢየሱስ አልመለሰም። ያንን ግን አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀብላችኋል እንጂ እንደገና ለባርነት አይደለም ማለት። ለምን ኢየሱስ ባሪያ ሆኖ ነው የሞተው? የእኛን ኃጢአት ተሸክሞ ነው የሞተው እንጂ ባሪያ ሆኖ አይደለም። ኢየሱስ እግዚአብሔር ልጅ ነው። ኢየሱስ እግዚአብሔር ነው። ኢየሱስ ወልድ ነው። ኢየሱስ ሁሉን ያደርጋል። ዛሬ አድራሻችን በአብ ቀኝ የሚሆንበት፣ ሐሳባችን ከፍ የሚልበት፣ ታሪካችን የሚቀየርበት፣ ለተጠራንበት እውነት ትክክለኛ መልስ የምንሰጥበት ዘመን ይሁንልን። ለምን እንደጠራን የምናውቅበት፣ ለክርክር ለድርድር የማንቆምበት፣ እግዚአብሔር እኔ ከኔ ምን ትፈልጋለህ የምንልበት። አያችሁ ጳውሎስ ብዙ ነገር economical፣ spiritual፣ academical ጳውሎስን የሚመስል ሰው መጽሐፍ ቅዱስ ውስጥ በብዙ ነገር የለም። 16 መጽሐፍ ነው የጻፈው። አዎ ሰለሞን ጠቢብ ነው እንጂ መጽሐፍ የጻፈልን የመንግስተ ሰማይ ያየልን ነገር የለም። ሰማይ የሄደ ሰው ነው። ያ ሁሉ ነገር ነው። ጳውሎስ ትክክለኛ ሰው እንዲሆን ምን እንዲሆን ትፈልጋለህ? ጠይቁት። ነኝ ከምንል ምን እንዲሆን ትፈልጋለህ? ከኔ ምን ትፈልጋለህ በሉት። ምን ልሁንልህ? ምን ልሁንልህ? አርግልኝ፣ አርግልኝ። ብዙ ሰው እኔ እኮ እዚህም እዛም ሁሉ ጋር የሚሰማውን ነገር አለ። እግዚአብሔር እንዲህ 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 ቢያደርግልኝ እኮ እንዲህ አደርጋለሁ ይላል ብዙ ሰው። አትሞኝ ወንድሜ፣ አትሞኝ እህቴ፣ አትሞኙ። እንዲህ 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 ብዙ አይነት ጥቅስ አለ፣ ግን እሱ ጥቅሱን አልጠቅስም። ስጥ ይሰጥሃል እንጂ ብሎ እግዚአብሔር እሰጥና ትሰጣለህ አይልም። ለወደፊታችሁ ነው ነገሩ፣ ለዚህ እንዳይመስላችሁ። ስጥ ይሰጥሃል። ከ100,000 ብር 50,000 ብር አለም ስጥ ብለው እግዚአብሔር ከአንድ ብር አንድ ብሩን ስጥ ይላል እግዚአብሔር። አለቀ። እንዴት ይሆናለሁ? ምን እበላለሁ? ምን ጠጣለሁ? ህይወት ብኖራለሁ? ምን በላው? ምን ጠጣው? ከሁለቱ አንዱን ስጥ። ለሌላ ቀን አጥቤ የሚለብሰው ልብስ የለም። ነገ የሚያውቀው እግዚአብሔር ነው። የእግዚአብሔርን በረከት እኮ የእግዚአብሔርን አባትነት ባለማወቅ ኮትበን አስረን ይዘናል። ለክፉ ቀን ያስቀመጥነው ብዙ ነገር አለ። ክፉ ቀንን በምናብ እኮ ሰው መንግስተ ሰማይ እንደሚጠብቅ ክፉ ቀን የምንጠብቅ ብዙ ሰዎች ነን። ለክፉ ቀን ክፉ ቀን አይመጣም። እኔ ቤት ክፉ ቀንን እግዚአብሔር አይመጣም። ለክፉ ቀንም ለደግ ቀንም ዋስትና እግዚአብሔር ነው። ምናልባት እናንተ ብዙዎቻችሁ አብረን ስለሌለን የሚፎክር ሊመስላችሁ ይችላል። አብረን ያለን ሰዎች ያውቃሉ። ክብር ለእግዚአብሔር ይሁን። እኔ የእግዚአብሔር ከሆንኩ እግዚአብሔር የኔ ነው። አንቺ የእግዚአብሔር ከሆንሽ እግዚአብሔር የኔ ነው። አልፎ እኮ ብዙ የተቆላለፈ ነገር አለ። የእግዚአብሔር ልጆች ሆነን ስራችሁ ስኬታማ እንዲሆን የእግዚአብሔርን ስም ጥሩ። ነገር እንዲለወጥ የእግዚአብሔርን ስም ጥሩ። የእግዚአብሔርን ስም የሚጠራ ሁሉ የሚድነው ከጠላት ብቻ አይደለም፣ ከድህነትም ነው፣ ከመከራም ነው፣ ከጉስቁልናም ነው፣ ከሞትም ነው፣ ከኪሳራም ነው። ጥሩ ዛሬ እግዚአብሔር የልጅነት መንፈስ ስለተቀበላችሁ ብለን የምንጮህበት ብሎ የጮኸበት እኛ ብለን ለመጮህ ለመቀበል ክርስቶስ ብሎ ጮኋል። ጮሆ ሰጥቶናል። ለእኛ ደርሷል። ወዳጆች ሆይ አንተ በምንም ልፋት ግዛ፣ አንቺ በምንም ልፋት ግዢ። ልጅሽ መኪና የአንቺ መኪና ሲነዳ አይሳቀቅም። ዞሮ ዞሮ መኪናው እሱ ነው፣ አይሳቀቅም። አንተ እኮ የለፋውን አንተ ነው የምታውቀው፣ የለፋሽውን አንቺ ነሽ የምታውቀው። እሱ ግን አያውቅም። አባቴ ብሎ ይነዳል። አንዴ ወደ ሐዋሳ ኮንፈረንስ እየሄድን የገጠመኝን ነገር ነግራችሁ ወደ ጸሎቴ እመለሳለሁ። የአቶ በቀለ ሞላ ልጅ ነው። የአቶ በቀለ ሞላ ልጅ የምታውቁ ካላችሁ ያው ታውቃላችሁ። ኢትዮጵያ ውስጥ እንግዲህ አለ የተባለ ሀብታም ነው። ጥሩ ደረጃ ያለ ብዙ ሆቴሎች ያሉ ሰው ነው። ለካ እሱ ሰው እንቁላል ይነግዳል መሰለኝ። እኔ አላውቅም። መረጃው ያላችሁ ከሆናችሁ እናንተ ታውቃላችሁ። እኔ የተባልኩትን ነው የምነግራችሁ። እና ይህን እያደረገ ሰውየው በቃ በጣም ተቸግሮ እንትን ብሏል። ከተማ እየሄደ ሻሸመኔ ላይ ሰውየው ደጅ ላይ ቁጭ ብለን ወደ አዋሳ ኮንፈረንስ እየሄድኩ ነበርና እዛ ወርደን ቁጭ ብለን ቁርስ ሻይ ልንጠጣ የሆነ ቦታ ላይ እዛው በረንዳ ላይ ቁጭ ብለን እያለን ጫማችን ለማስጠረግ ወጣን። እንዲህ አለ አንድ ሊስትሮ ነው የነገረን። ሆቴሉ በሙሉ የእርሶ ነው፣ ብዙ ሀገር እርሶ አለው። እርሶ ጫማ አስጠርገው 50 ሳንቲም ነው የሚሰጡት። የእርሶ ልጅ እከሌ እከሌ የሚባል ሰው 5 ብር 10 ብር ነው የሚሰጠው አለ። ወይ ልጄ፣ እኔ ላቤን እያየው እንቁላልን የነገድኩበት ላቤ ነው፣ እሱ ደግሞ ያንን አያውቅም አለ። ልንገራችሁ፣ ዛሬ ለእኔና ለእናንተ የተደረገው፣ እኔ ረስቼ ልሆን ልጁ ብዙ ነገር የነገረኝ፣ የተደረገው ኢየሱስ ማርቆስ 14:36 ላይ አባ አባት ሆይ ሁሉ ይቻልሃል፣ ይችን ጽዋ ከኔ ውሰዳት ብሎ ያለው ኢየሱስ በሞት ለእኔና ለእናንተ አባ አባት ብለን የምንጮህበት የልጅነትን መንፈስ ተቀብላችኋል እንጂ እንደገና ለባርነትና ለፍርሃት የፍርሃትን መንፈስ አልተቀበላችሁምና ያለበትን የተቀበልነው ገላትያ ላይ እንዲህ ይላል፣ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ኢየሱስ ጠይቆ የነበረው ለእኛ ግን ላከ። የሱ አለን። ምንድን ነው እኔን ከሞት ያድነኛል ብላችሁ የምታምነው ነገር ምንድን ነው? ይረዳኛል ብላችሁ የምታምነው ነገር፣ የምናምነው ነገር ከሞትም ከበሽታም ከጥፋትም የሚያድነን አባ አባት ብለን የምንጠራው የእግዚአብሔር ስም ነው። ጻድቅ በእምነት በሕይወት ይኖራል። ስለዚህ አባባ፣ ዳዲ፣ አባ በልጅነታችን ከዛሬ ጀምሮ እንድንኮራ እንድንታመን እግዚአብሔር ይርዳን። ረስተን ነው ብዙ ነው ያለፍነው። ትላንት አንድ መኪና ነበር፣ ዛሬ ለሶስተኛ መኪና ነው ጩኸታችን። ትላንት የዕለት እንጀራ ነው፣ ዛሬ ግን ከሰው ወደ ላይ እያየን ነው። ወደ ታችም ወደ ላይም እንዳታይ እግዚአብሔርን እይ፣ ይህ እግዚአብሔርን እይ፣ በረከት ያን ጊዜ ይመጣል። ወንድሜ እግዚአብሔርን እይ፣ በረከት ያን ጊዜ ይመጣል። አባቴ እግዚአብሔር አሳልፎ የሚሰጥ አምላክ አይደለም። የተወረወረባችሁ ሁሉ ቀስት የተከለከለው ባለን እውቀት ልክ ሳይሆን በምሕረቱ ብዛት ነው። አንተ ቀጠሮህን አይተህ ስትጓዝ የተቀጠረብህ ከክፉ ጨለማ ከሞት በቀትር ከሚሄድ ጋኔን ያዳነን ምሕረቱ ነው። እንደኛ ልፋትና ትጋት ቢሆን እዚህም አንደርስም፣ እዚህም አንኖርም። ከሀገር ውጭ ቢኖር ሀገር ላይ እንሄዳለን። ነገር ግን በምሕረቱና በቸርነቱ ያዳነን ጌታ ይባረክ። ከዚህ በላይ አልሄድም። አባ አባት ብለን የምንጮህበትን የልጅነት መንፈስ የሰጠን እግዚአብሔር ብሩክ ይሁን። ያሻገረን እግዚአብሔር ብሩክ ይሁን። የረዳን እግዚአብሔር ብሩክ ይሁን። አዎ በየቀኑ ምሕረቱንና ቸርነቱን እያመጣ ከስር ያለውን ሰው እኛ ባንመለከትም እቺ ዓለም ያለው ለመጨመር የሌለው ሲመኝ ሁለታቸውም የልባቸውን ሀሳብ ሳያገኙ የሚሞትባት እንደሆነ ብዙ ጊዜ ነግሬያቸዋለሁ።
ወደንም ጠላንም፣ ወዶም በፈቃዱ ሳይወድም በግዱ ማንም ለእግዚአብሔር ይገዛል። እግዚአብሔር የለም የሚለውም መኖሩን ያሳያል፣ አለ ለሚለውም አባትነቱን ያሳያል። ክብር ለእግዚአብሔር ይሁን። የተባረካችሁ ናችሁ። ጌታ ይባርካችሁ።